ታውቀዋለህ።
አብሬህ እየመጣሁ አይደል እንዴ? ቀስ በል እንጂ።
ዝም በል፣ ምንም እንዳትናገር። ጳውሊ ጳውሊ፣ እንዴት ጥሩ ነው ወደዚህ መምጣትህ።
ምነው ጴጥሮስ፣ ልጁ እንደዚህ አድርገህ ያዝከው ለምንድን ነው?
በገበያው በኩል እያለፍኩ ሳለ ይህ ልጅ ያንተን ሻርፕ ለብሶ አገኘሁት። እናም ቶሎ ወደዚህ ይዤው መጣሁ።
ለምን እንደዚህ ያደረግክ?
ታዲያ ዝም ብዬ ልለቀው? እርግጠኛ ነኝ ሰርቆ ነው፣ አሊያም ወድቆ አግኝቶት ወስዶት ነው።
እኔ የማንንም ዕቃ ሰርቄም አላቅም። አባቴ ከመሞቱ በፊት ሁሌም ሀና፣ መቼም ቢሆን እግዚአብሔርን የሚያስቀይም ነገር አታድርግ ይለኝ ነበር።
ተሳስተሃል ጴጥሮስ፣ ይህ ሻርፕ የኔ አይደለም።
እንዴት የኔ አይደለም ትላለህ? በደንብ እኮ ነው የማስታውሰው። አባባ አይደል እንዴ ባለፈው ከሄደበት ሲመጣ ይዞልህ የመጣው? በዛ ላይ ደግሞ አይነቱ ልዩ ነው።
ነገርኩህ የኔ አይደለም። ያለ ጥፋቱ ይህን ልጅ ስላዋረድከው ይቅርታ ጠይቀው።
ይቅርታ።
አሁን መሄድ ትችላለህ። ይቅርታ አድርግልን፣ ጴጥሮስ ተሳስቶ ነው።
አመሰግናለሁ ጳውሊ፣ ደህና ሁን።
በጣም ገርሞኛል። እንዴት ይህን ውድ ሻርፕ ሊገዛ ይችላል? በጣም ድሃ እኮ ነው።
እንደዚህ አትበል። በእርግጥ ሻርፑ የኔ ነበር።
ነበር? ምን ማለት ነው ነበር?
እንዳልከው ልጁ በጣም ድሃ ነበር። በጣም ስለሚበርድ እኔ ሌላ ሻርፕ ነበረኝ። እሱ ምንም አልነበረውም። እንደ ስጦታ ሰጠሁት።
እሺ፣ የኔ አይደለም ብለህ ዋሸኝ አይደል?
አይ አልዋሸሁም። ምክንያቱም ከሰጠሁት ጀምሮ የእሱ ሻርፕ ሆኗል። ምጽዋት በምስጢር መሰጠት እንዳለበት አታውቅም? ምጽዋት ምንጊዜም በምስጢር ነው የሚሰጠው።
ይሄ እኮ በጣም ውድ ነገር ነው። ሌላ ብትሰጠው ይሻል ነበር።
እኔ ያሰብኩት አንድ ነገር ብቻ ነው። ኢየሱስ የተናገረው የመጽሐፍ ቅዱስ ቃል ከነዚህ ደካሞች ለአንዱ የምታደርጉትን ለእኔ እንዳደረጋችሁ ትቆጥረዋለሁ። እና ታዲያ ክርስቶስ እየበረደው እያየው እንዴት ትቼ እሄዳለሁ?